ብር በጣም ነው እኮ የሚጣፍጠው። እንደ ብር እኮ ቀና የሚያደርግ ነገር እኮ የለም።
ሳላቅ በቃ መንደድ ጀመረ እና የተከራየሁትን ሀበሻ ቀሚስ ስንት ብር አውጥቼ
እቲ የህይወት ሽታ ጌታ ኢየሱስ ምን አለሽ ማታ?
እንዴት ይቻላል ልቤ ልቤ
አይ አራቴ አራቴ እንዴ።
አትሳሳት። ተረከዝ ተሰንጥቆ ፊት ቢጫ ሆኖ በብዙ ስቃይና በብዙ መከራ ውስጥ ግን ወደ እግዚአብሔር መንግስት መግባት ይቻላል።
ኢየሱስ ክርስቶስን አማላጅ ነው ስንል ዝቅ ያደረግነው ይመስላቸዋል። በጣም አዝናለሁኝ። ከፍ እያደረግነው ነው።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በክርስቶስ ያልሆነ ሰው በእግዚአብሔር ዘንድ ተቀባይነትን ሊያገኝ አይችልም።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬም በአሪፍ ቪዲዮዎች ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ይህንን ቪዲዮ like እንድታደርጉ ጠይቃችኋለሁ። የዛሬውን ቪዲዮዎቻችንን ፈገግ ከሚያስብሉት እንጀምርና ጠንከር ያሉ ሀሳቦችን ወደ ያዙት ቪዲዮዎች ደግሞ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ። ወደ ቪዲዮ እንሄዳለን።
ስታድግ ምን ለመሆን ትፈልጋለህ? ወታደር መሆን እፈልጋለሁ። ተማሪዎች እባካችሁ ከወንበራችሁ ተነስታችሁ ለዱባለ ለ20 ደቂቃ ያክል አጨብጭቡለት ይባላል። እናጨበጭባለን። የሚገርማችሁ አሁን አድገን ጎልምሰን በቅርቡ እዚህ አዲስ አበባ ውስጥ ቦሌ አካባቢ ዱባለ ከዩጎ church አገልግሎ ሲወጣ አገኘሁት። ከዛ ቡና እየጠጣን ትዝ ይልሃል ሳድግ ወታደር ሆናለሁ የምትለው ትዝ ይልሃል ስለው አልተሳሳትኩም፣ አሁንም የኢየሱስ ወታደር ነኝ።
ተማር ልጅ የሚለው በተዘፈነ ቁጥር ና ስማ ትለኝ ነበር እናቴ። አልሰማም ብዬ ፊዚክስ ደብተር ከላይ አደርግና ህልምዣት ከስራ አነባለሁ። ከዛ በኋላ ምን ሆነ? ይኸውላችሁ ትልቅ ከሆንኩ በኋላ ነው ትምህርት የጨረስኩት። እዚህ SOS ሁሉ ገብቻለሁ። ትልቅ አገልጋይ ሆኜ ከዛ አባባ ከለሉኝ ሲሉኝ ደብሮኝ።
ብር በጣም ነው እኮ የሚጣፍጠው። እንደ ብር እኮ ቀና የሚያደርግ ነገር እኮ የለም። በጣም እኮ ሀብታም ስትሆን እንዲህ ነው የምትለው፣ እዚህ ሰፈር ያሉ ሰዎችን ቦታ ፈልጉላቸው የምትለው። አልሰማችሁም? ሴራሚክ ልንገዛ አዲስ አበባ ማለት ልናይ ለዚህ ለአዳራሹ ገባን። እኔ ዶይ መስፍኔ ሆነን አንድ በጣም በሀብት የተጨነቀ ሰው አለባበሱም ጫማውም ሁሉ ነገሩም ይናገራል። ገባ እና ሞባይሉ እንደዚህ ነው የያዘው። እንደ ይሄ መልበሻ አየ። ይሄ ነገር አላችሁ stock ላይ አለ። አዎ ስትለው መጥተው ይወስዳሉ። ዋጋውን ራሱ አይነገር ተጨንቋል። ብር አስጨንቆታል። እና ብሩን እንደ እንትን ሞባይሉ እንደዚህ ይዞ ደወለ ማለት ነው። እንደዚህ የሄደ ነው ሴራሚክ ቤት ውስጥ። እኔ የምላችሁ መብራት እንዴት ናችሁ አለ። የሞባይሉ አያያዝ መብራት እንዴት ናችሁ። አሁን ይሄንን አረፍተ ነገር እንፍታው። መብራት እንዴት ናችሁ ይባላል። ሰዋሰው እንትኑ sentence ኡ ይገጥማል ወይ? መብራት እንዴት ናችሁ? አሁን መብራት እንዴት ናችሁ ይባላል። ምስኪን ቢሆን መብራት ጠፋ እንዴ ነው የሚለው፣ ወይ መብራት መጣ ነው። እና አሁን ምንድነው መብራት ጠፋ ለማለት ነው። ደክሞታል። ከነዚህ ከሚያሰራቸው ሰውዬ ጋር መብራት ስለ መብራት case ለማውራት በጣም ጨንቆታል። ምን ልፈልጌ ነው? ገንዘብ እንዲህ ነው የሚያስጨንቅ። እንዴት እናደርጋቸው ነው የምትለው። ለዚህ ነው ጌታ ኢየሱስ ሲናገር እንደዚህ ያለ ሰው አለ ለሁለት ጌቶች ሊገዛ አይችልም አለና ለሰይጣን አይደለም ያለው። እንዴ ሰይጣን ራሱ የገንዘብን ያህል አቅም የለውም ማለት ነው።
እቲ እቲ የህይወት ሽታ ጌታ ኢየሱስ ምን አለሽ ማታ?
ብዙ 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 ብሎኛል፣ ሕይወቱን ሰጥቶ እኔን ታድጎኛል።
አረ እንዴት እንዴት ታደገሽ ጌታ ኢየሱስ ሌላ ምን አለሽ?
ብዙ ብዙም ብዙም ብሎኛል፣ ሕይወት እንጀራ ሆኖልኛል።
አረ እንዴት እንዴት ልወቀው ያገኘሽን እኔስ ባገኘው።
አንቺ ወስኚ ሕይወት ይሆናል፣ ልብሽን ስጪው ዘልቆም ይገባል።
አረ እስኪ ንገሪኝ ምን እንዳወጋሽ፣ ከምን ጀምረሽ ምን ላይ እንዳበቃሽ።
እንደሆነልኝ መካከለኛ ከአብ ዘንድ ይሆን የኔ መገኛ፣ በቀራንዮ በዚያ መስቀል እንዳነባልኝ እኔ እንድድን ሞቶ እንዳልቀረ እንደተነሳ ከሲኦል ሊታደግ እኔን ካበሳ።
መልካም መልካሙ ነው ያወጋሽኝ፣ እንኳን እውነታ እውነታው ገባሽ።
ምን ይሄ ብቻ
አረ ደሞ ምን?
ብዙ ነግሮኛል ብዙ ነገር፣ መቼ ያልቅና የእሱ ተግባር።
Wow! በምናውቀው ዜማ እንግዲህ ግጥሙን ቀይሮ ቁም ነገር ያለውን ነገር አስተላልፎልናል ማለት ነው። በጣም ደስ የሚል ነገር ነው። እስቲ ደግሞ ወደሚቀጥለው ቪዲዮ እናልፋለን። አሁንም አብራችሁ ይቆዩ።
አዳር ላይ ብዙ ጊዜ የማይቀር ነገር ብዬ የማስበው የጧፍ ፕሮግራም ነው። መጨረሻ ላይ ሲዘመር እየተዘመረ ጧፍ ይበራል። እንደውም አንድ ጊዜ አስታውሳለሁኝ እየዘመርኩኝ ጧፍ ሰጥተውኝ አበሻ ቀሚሴ ተቃጥሏል። በአንድ እጄ mic ይዤ በአንድ እጄ ጧፉን ይዤ ነበርና ሳላቅ በቃ መንደድ ጀመረ እና የተከራየሁትን አበሻ ቀሚስ ስንት ብር አውጥቼ እሱን ለመክፈል አበሻ ቀሚስ አዎ ድሮ አሁን የለም ለማለት ይከብዳል፣ ግን በጣም በቃ ሙዴ ሁሉ በቃ ተሰርቆ ሳየው አበሻ ቀሚስ መዘመር ሁሉ አቅቶኝ በጣም እና ሁሌም አይቀርም አዳር ላይ ጧፍ ይበራል። እሱን አስታውሳለሁ።
አሁን እሷ ያስታወሰችው የቀሚሷ መቃጠል ነው።
አዎ ሁሌም አይቀርም። አዎ ቤክሻስ ምን ታስታውሳለህ አንተ? እስቲ ምን ተቃጥሏል?
አይ በቃ የነደደ ነገር የለም። እኛ ብዙ ጊዜ ማጥፋቱ ላይ ነው የምንሳተፈው። ያው ሻይ ጊዜ የማይቀር ነው እና ዳቦ ሻይ ዳቦ፣ አንዳንድ ጊዜ እንደውም እንጀራ ምናምን ይደረጋል ሌሊት ላይ እና በማጥፋቱ ነው የምንሳተፈው ያልኩት አንዱ እሱ ነው።
ሻይ ጊዜ ስትል
እሱ እንፈጀዋለን።
ካንተ ርቆ መኖር፣ ካንተ ርቆ መኖር
እንዴት
ኧረ እንዴት ይቻላል? እንዴት ኧረ እንዴት ይቻላል? ልቤ ልቤ
አይ አራቴ አራቴ እንዴት እየተቀዳች እንጂ ችግር ችማ ፈልጋ ኧረ ተው አንተ ብዛት የምትል ጌታ ኧረ ተው ደስ ይላል። እኔ መዝሙር እንዴት እርክና እኔ መዝሙር እሺ ይሁን ግድ የለም ክብሩ ለጌታ። እሺ ስሚ እንዴት
ኧረ እንዴት ይቻላል? እንዴት ኧረ እንዴት ይቻላል? እንዴት ኧረ እንዴት ይቻላል? እንዴት ኧረ እንዴት ይቻላል? ልቤ ልቤ
አንተን ወዷል።
እሱ ላይ ለመድረስ
ልቤ ልቤ ገብቶኛል። አንተን ለምዷል።
ልቤ
ድሮ ልጅ ሆነሻል። አንተን ወዷል። ልቤ ልቤ እዛ ላይ ስትደርሺ
እነዚህ እጅግ የምንወዳቸው ድንቅ ዘማሪዎች እንግዲህ በቀረጻ መሀል ነው። በጣም ደስ ይላል። እስቲ ወደሚቀጥለው ቪዲዮ ደግሞ እንሂድ።
ሰው አንድ ጊዜ በኢየሱስ ክርስቶስ አምኖ ከዳነ የፈለገ ቢሆን አይጠፋም። ከጠፋ ደግሞ ወይም አላመነም ነበር የሚለው ግን የተሳሳተ አመለካከት ነው። ምክንያቱም መጽሐፍ ቅዱስ በግልጽ አምነው የነበሩ ሰዎች፣ ድነው የነበሩ ሰዎች በኋላ ግን እምነታቸውን በመጣላቸው ምክንያት እንደጠፉ እንደሚጠፉም አስረግጦ ይነግረናል። ስለዚህ እኔ ሰዎችን እጠፋለሁ ብለው እንዲያምኑ አይደለም የምነግረው የማስተምረው ግን ሰው ከዳነም በኋላ ሊጠፋ ስለሚችል እንዳይጠፉ መዳናቸውን የሚያጸኑበትን ነገር ነው ማስተምረው። ስለዚህ መጽሐፍ ቅዱስ ዓለም ሳይፈጠር ተመርጠናል ይላል ወይ? አዎን ይላል። ተወስነናል ይላል ወይ? አዎን ይላል። ወደ እኔ የመጡትን ከእጄ ማንም አያወጣቸውም ይላል ወይ? አዎን ይላል። ግን እዚህ ጋር ማንም አያወጣቸውም ነው እንጂ የሚለው እነሱ ራሳቸው አይወጡም አይሉ። Okay። እኔ ምንድን ነው የምለው ሰው መዳንን በተመለከተ መዳን በጌታ በኢየሱስ ክርስቶስ ነው። እሱም በማመን ነው አይደል እንዴ? ስለዚህ መዳን በኢየሱስ ክርስቶስ ከሆነ መጥፋትም በኢየሱስ ክርስቶስ ነው። ምን ማለት ነው? ሰው ኢየሱስ ክርስቶስን ሲያምን ከዳነ ሲክድ ይጠፋል። በጣም simple ነገር። ሰው በጌታ በኢየሱስ ክርስቶስ አምኖ ዳነ፣ ኃጢአት በመስራት አይጠፋም፣ አይጠፋም። በድካም አይጠፋም፣ በመውደቅ አይጠፋም፣ በመሳሳት አይጠፋም፣ እንዲህና እንዲያ በመሆን በፍጹም አይጠፋም። ምክንያቱም ኃጢአት በመስራት ከጠፋ አሃ ድሮውንም የዳነው ጽድቅ በመስራት ነው ማለት ነው። You see? ስለዚህ ጽድቅ በመስራት ካልዳነ በመስራት አይጠፋም። ሰው የሚድነው በኢየሱስ ክርስቶስ የሚገባው መግቢያው በር እሱ ነው። And the same በር ነው የሚያስወጣ። ስለዚህ ኢየሱስ ክርስቶስ ላይ የሚኖረን ነገር ነው የሚያስወጣ።
Wow፣ እጅግ ድንቅ ነው። አሪፍ ነገር እንዳገኛችሁበት አምናለሁ። እስቲ ደግሞ ወደሚቀጥለው ቪዲዮ እንለፍ።
ተረከዝህ ሳይሰነጠቅ ፊትህ ቢጫ ሳይሆን ሳትንገላታ ያለ መከራ
ተረከዝህ ካልተሰነጠቀ፣ ቅጠል ካልበላ፣ ዋሻ ውስጥ ተደብቀ ፊት ቢጫ ካልሆነ መንግስተ ሰማያት አትገባም የሚል መጽሐፍ የለንም።
አትሳሳት። ተረከዝ ተሰንጥቆ ፊት ቢጫ ሆኖ በብዙ ስቃይና በብዙ መከራ ውስጥ ግን ወደ እግዚአብሔር መንግስት መግባት ይቻላል።
አንዳንዶች ኢየሱስ ክርስቶስን ሊቀ ካህን ነው ስንል፣ ኢየሱስ ክርስቶስን አማላጅ ነው ስንል ዝቅ ያደረግነው ይመስላቸዋል። በጣም አዝናለሁኝ። ከፍ እያደረግነው ነው። ሃሌሉያ! ከፍ እያደረግነው ነው። እነሱ ምን ይላሉ? አይ እሱ ፈራጅ ነው እንጂ፣ ዳኛ ነው እንጂ፣ ጌታ ነው እንጂ አማላጅ አይደለም ብለው ማማለድን በጣም ዝቅ ያለ ቦታ ይሰጡታል። አምላክ ሆኖ እንዴት ያማልዳል ይላሉ። እኔ እነግራችኋለሁ ወገኖቼ፣ ለማማለድ ብቁ ያደረገው አምላክ መሆኑ ነው። መካከለኛ ለመሆን በሰውና በእግዚአብሔር መካከል አምላክነቱ ነው። ለኢየሱስ ክርስቶስ ትልቅ ከፍታ ወገኖቼ ይሄ ነው። ቃሉ ይሄን ካለ ይማልዳል፣ ያስታርቃል ብሎ ቃሉ ይሄን ከሰጠው እኛ ለሱ አስበን እንነሳዋለን፣ እንከለክለዋለን? በፍጹም አይሆንም። በፍጹም አይሆንም። ስለዚህ ኢየሱስ ክርስቶስ ሊቀ ካህናችን ነው፣ አማላጃችን ነው፣ መካከለኛችን ነው።
እንዲህ ያለ ሊቀ ካህን የሌላችሁ፣ ከዚህ ቀደም ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ፣ ለእርሱ ሁለንተናችሁን ለመስጠት ያልወሰናችሁ፣ እባካችሁ ይች moment፣ ይች ጊዜ የእናንተ ጊዜ ትሁን። እንዲህ ያለ ሊቀ ካህን ወደ እናንተ መጥቷል። በክብር ተቀበሉት። ከእርሱ ጋር ግንኙነት ጀምሩ። ስሙን ጠሩት። ኢየሱስ ክርስቶስ ጥሩት። እርሱ ክርስቶስ ነው፣ የእግዚአብሔር ልጅ ነው፣ ጌታ ነው። ኢየሱስ በሉት። ይሰማችኋል፣ ይመልስላችኋል። ወደ ልባችሁ ጋብዙት። ወደ ሕይወታችሁ በመንፈሱ ይገባል።
እጅግ ድንቅ መልእክት ነው። ኢየሱስ ጌታ ነው፣ ስሙ ይባረክ። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ቪዲዮውን እንደወደዳችሁ አምናለሁ። ስለዚህ ሁላችሁም አንዳችሁም ሳትቀሩ ይህንን ቪዲዮ like እንድታደርጉ እንዲሁም ደግሞ አዳዲሶች ይህንን channel subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።